لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيدنا سيد الأولين والآخرين وعلى آله وصحبه أجمعين، وبعد، السلام عليكم ورحمة الله تعالى وبركاته። ተመልካቾቻችን፣ ባለፈው ደርሳችንን ኪታቡ ሲያም ጾም ላይ ነው ያቆምነው። ስለዚህ ሲያም ቀደመሁ المصنف على الحج፣ ወደፊት ቀጥሎ ሐጅ ይመጣል። ባለኪታቡ ግን መጀመሪያ ሐጅን ጾምን ያስቀደሙበት ከሐጅ لأنه أفضل منه ከሐጅ የሚበልጥ ስለሆነ ነው። ولهذا قدم عليه في الحديث الآتي፣ ወደፊት በሚመጣው ሐዲስ ላይ እዚህ ላይ ዝባብ ላይ የሚያመጡት ሐዲስ አለና እዛም ላይ ቀድሞ ነው የመጣው። وقيل الحج أفضل منه፣ ሐጅ ይበልጣል ከጾም ይላሉ። በዑምር በሰውየው ዕድሜ አንድ ጊዜ የሚፈጸም ስራ ድርሻ ስለሆነ፣ ولأنه يكفر الصغائر والكبائر፣ ታናናሽ ወንጀልንም ታላላቅንም ወንጀል ያረግፋልና ማለት ነው። وعلى هذا فتقديم الصوم عليه፣ ይህ በተባለበት ሐጅ ይበልጣል በተባለበት ጾሙን ማስቀደም لكثرة أفراد من يجب عليه الصوم፣ ጾም የሚበዛበት አካል ስለሚበዛ ነው ሐጅ ግዴታ ከሚሆንበት ማለት ነው። የጾም መሰረቱ من الشرائع القديمة፣ መጀመሪያ ከነበሩት እስላማዊ ህጎች ጭምር ነው ማለት ነው። وأما بهذه الكيفية፣ በዛ አይነት መልኩ ከሆነ فمن خصوصيات هذه الأمة፣ ለዚች ኡማ ለነቢያችን عليه الصلاة والسلام ህዝቦች የተሰጠ መለዮ ነው። وفرض في شعبان፣ ሻዕባን ሁለተኛው ዓመተ ሂጅራ ላይ ነቢያችን عليه الصلاة والسلام ወደ መዲና በሄዱ በሁለተኛው ዓመተ ሂጅራ ሻዕባን ላይ ነው ረመዷን ግዴታ የሆነው። ነቢያችን عليه الصلاة والسلام 9 ረመዷንን ጾመዋል። واحدا كاملا وثمانية نواقص፣ ስምንቶቹ ጎደሎች ነበሩ፣ አንደኛው ሙሉ ነበር። በአጋጣሚ የጨረቃው ሁኔታ ማለት ነው። والأصل فيه قبل الإجماع፣ በጾም ዙሪያ ዑለማዎች የጋራ ስምምነት ከማድረጋቸው በስተፊት መሰረቱ قوله تعالى፣ የአላህ سبحانه وتعالى ንግግር ነው። يا أيها الذين آمنوا كتب عليكم الصيام፣ እናንተ ባላህ አንድነትና በሙሐመድ መላክ ያመናችሁ ወይ በእናንተ ላይ ጾም ግዴታ ተደርጎባችኋል የሚለው መሰረቱ ነው። ዑለማዎች የጋራ ስምምነት ከማድረጋቸው በስተፊት ማለት ነው። እንደዚሁም የነቢያችን عليه الصلاة والسلام ንግግራቸው መሰረቱ ነው። بني الإسلام على خمس የሚለው ሀዲስ ማለት ነው። እስልምና ከአምስት ነገር ነው የተገነባቸው። إلى أن قال وصوم رمضان፣ ሸሃደተይንን ካነሱ በኋላ፣ ሶላትን ዘካን ካነሱ በኋላ ረመዷንም በመጾምም ተክባለች፣ ረመዷንን ግዴታ አይደለም ብሎ ያለ ሰው በዲን ዙሪያ የሚታወቅ ጉዳይ ስለሆነ ከዲን الإسلام የሚወጣ ይሆናል ማለት ነው። ረመዷን ግዴታ አይደለም የሚል። በአጋጣሚ ግን ከክህደት ከሃይማኖት አልበኝነት ወደ እስልምና የመጣው ቅርብ ጊዜ ከሆነ ወይም ከዑለማዎች የራቀ ሆኖ ያደገ ከሆነ ግዴታነቱን ላያውቅ ይችላልና ያን ሰው በዕለቱ በካደበት ሰዓት ከሃዲ ነህ ተብሎ አይባልም። ታዕሊም ሊደረግለት ይገባል ማለት ነው። ويجب صوم رمضان على سبيل العموم፣ ረመዷንን መጾም ግዴታ ይሆናል በሁሉም ላይ ማለት ነው። ሁሉንም ባካተተ መልኩ باستكمال شعبان 30 يوما፣ የሻዕባን ጨረቃ 30 ቀን ከሞላ፣ 31 32 ሊሆን ስለማይችል የአንድ ወር ቁጥር 30 ከሞላ የሚቀጥለውን ቀን ጨረቃ ቢታይም ባይታይም ረመዷን ነው ብሎ መጾሙ ግዴታ ይሆናል ማለት ነው። أو ثبوت رؤية الهلال ليلة 30 من شعبان፣ ከሻዕባን 30ኛው ሌሊት ላይ በአጋጣሚ በ29 አልቆ ረመዷን ጨረቃ ከታየ 30ኛው ሌሊት ላይ ነገ ከረመዷን ጭምር ሆኗል ማለት ነው። በዚህም አማካይነት መጾም ግዴታ ይሆናል ማለት ነው። لقوله صلى الله عليه وسلم صوموا لرؤيته وأفطروا لرؤيته። صوموا لرؤيته የረመዷንን ጨረቃ ለማየታችሁ ጹሙ፣ وأفطروا لرؤيته የሸዋልን ጨረቃ ለማየታችሁ ደግሞ ብሉ ብለዋል ነቢያችን عليه الصلاة والسلام። فإن غم عليكم በእናንተ ላይ የተሸፈነ የተሰተረ ከሆነ ግን فأكملوا عدة شعبان 30 يوما፣ የሻዕባንን ጨረቃ ቁጥር 30 ሙሉ ብለውናል። 30 ከሞላን በኋላ መጾም ግዴታ ይሆንብናል ማለት ነው። 30 ካልሞላን ታየን እንጾማለን፣ ካላየ መሙላታችንን እንጠብቃለን ማለት ነው። ويكفي فيها أشهد أني رأيت الهلال፣ አንድ ሰው መጥቶ ጨረቃን አይቻለሁኝ ብሎ ቢመሰክር በቂነት አለው ማለት ነው። وإن لم يقل وأن غدا من رمضان ብሎ ባይል እንኳ ማለት ነው። لقول ابن عمر رضي الله عنه أخبرت النبي صلى الله عليه وسلم፣ ለነቢያችን عليه الصلاة والسلام ነገርኳቸው ይላሉ። أني رأيت الهلال፣ ጨረቃ አይቻለሁ ብዬ ነገርኳቸው። فصام፣ ነቢያችንም ጾሙ፣ ሰውንም እንዲጾም አዘዙት። والمراد أخبرته بلفظ الشهادة፣ የምስክርነት ቃሌን ለነቢያችን عليه الصلاة والسلام ሰጠኋቸው። كما يدل له ما رواه الترمذي أن أعرابيا፣ አንድ ባላገር አረብ ነቢያችን عليه الصلاة والسلام መጣና ለነቢያችን عليه الصلاة والسلام ጨረቃ በማየቱ የምስክር ቃሉን ሰጠ። فأمر الناس بصيامه፣ ነቢያችንም ህዝቡ እንዲጾም አዘዙት። وإنما ثبت بالواحد፣ በአንድ ምስክርነት የጸደቀውማ احتياطا ለመጠንቀቅ ለመጠበቅ ሲባል ነው የረመዳንን ክብር። ويجب على سبيل الخصوص፣ ወደ ኋላ እስካሁን ያሳለፍነው በሁሉም ላይ ግዴታ የሚሆን ሲሆን በተለየ መልኩ ደግሞ ግዴታ ይሆናል፣ ይወጅባል። أيضا على من رآه أو أخبره بالرؤية موثوق به፣ አንድ ሰው ካየ ወይም በወሬው የሚታመን የሆነ ሰው ከነገረው የተነገረው ሰውዬ ወይም በራሱ ያየው ሰውዬ በራሱ ላይ ግዴታ ይሆንበታል ማለት ነው። እንደዚሁም በወሬው ካመነ ግዴታ ይሆንበታል ማለት ነው። ولو امرأة أو صبيا፣ የነገረው ነጋሪው ሴትም ብትሆን ሕፃንም ቢሆን صبي ፋሲቅም ቢሆን ማለት ነው። ፋሲቁን እኔ አምነዋለሁ የሚል ከሆነ ሰውየው ያ የተነገረው ሰውዬ ጾም መጾሙ ግዴታ ይሆንበታል በሱ ምስክርነት ማለት ነው። هو والصوم مصدران፣ ስያምም ማለት ሰውምም ማለት ሁለታቸውም መስደር ናቸው። ለሷመ صام صوما وصياما معناهما ስያምም ብንል ሶምም ብንል ትርጉማቸው ግን لغة ከአረቦች ቋንቋ በኩል الإمساك መከልከል ነው። ولو عن نحو الكلام ከመነጋገር እንኳ ቢሆን ሰውየው ዝም ቢል ከመሄድ ዝም ቢል صام ተብሎ ይባላል ማለት ነው። ومنه قوله تعالى حكاية عن مريم፣ ስለ ነቢዩላህ ኢሳ عليه السلام እና ስለ መርየም አላህ سبحانه وتعالى ሲናገር إني نذرت للرحمن صوما፣ እኔ ለፈጣሪ አዛኝ ለሆነው ለአላህ سبحانه وتعالى ተስሌያለሁኝ አለች ይላል። صوما ከንግግር መከልከልን፣ ጾም አይደለም እዚህ ላይ ሙራዱ ከንግግር መከልከልን ማለት ነውና صوم ብሎ ማለት ከሉጋ አንጻር መከልከል ማለት ነው። وشرعا በሸርዕ ከሆነ إمساك عن مفطر بنية مخصوصة፣ የተለየ በሆነ ንያ ከሚያስፈጥር ነገር ተከልክሎ መዋል አለበት ሰውየው። قابل للصوم ጾምን ተቀባይ በሆነ ቀን من مسلم عاقل አእምሮ ጥሩ ከሆነ ሙስሊም፣ طاهر من حيض ونفاس ተወሊድ ደም ተወር አበባም ደም የጸዳች ከሆነች ነይቶ ከሚበላ ከሚጠጣ ሌላም ጾምን ከሚያበላሹ ነገሮች ሁሉ ተከልክሎ መዋል ነው። ፈጅር ከወጣ ጀምሮ ፀሐይ መግባቱ ፀሐይ መጥለቁ እስከሚረጋገጥበት ሰዓት ድረስ ተከልክሎ መዋል ከሸርዕ አንጻር ሰውም ተብሎ ይባላል ማለት ነው። ሸሪዓዊ የሆነ ጾም ይሄ ነው። وشرائط وجوب الصيام أربعة أشياء፣ ጾም ግዴታ የመሆን ቅድመ ዝግጅቱ መስፈርቱ አራት ነገሮች ናቸው። አንደኛው እስላም መሆን አለበት ሰውየው። ولو فيما مضى فيجب على المرتد وجوب مطالبة به፣ ተሰለመ በኋላ በዛን ሰዓት ሙርተድ ሆኖ ባሳለፈው ይጠየቅበታል፣ ይቀጣበታል ማለት ነው። አሁን ይጠየቃል፣ ወደፊትም ይቀጣበታል። አሁን የሚጠየቀው ወደዛው ወደ ነበረው ሃይማኖት ወደ እስልምና ተመለስና ጹም ተብሎ ይጠየቃል ማለት ነው። በዛው በሪዲያ ሪዲያውን እንደያዘ ከእስልምና ወደ ሌላ ሃይማኖት መገልበጡን መሄዱን እንደያዘ ጾም ሊጾም ሊሆንለት አይችልም ማለት ነው። ካፊረን አስልይ ከሆነ አሁን የመጠየቅ የሆነ ግዴታ የለበትም። በኋላ የመቀጣት ብቻ ነው ያለበት ማለት ነው። ከነዛ ከሶስት ነገሮች አንደኛው እስልምና ነው ብለናል። በሁለተኛ ደረጃ ወልቡሉጉ አቅመ አዳም የደረሰ መሆን አለበት። በህፃን ላይ የለበትም። ቀኝ ግራውን የለየ፣ የሚጠቅም የሚጎዳውን የለየ እንኳ ቢሆን የለበትም ማለት ነው። በግዴታ መልኩ ያው ቢጾም ተሚይዝ ያደረገው ተሚይዝ ያገኘው የማይጎዳው ከሆነ መጾሙ በቂ ነው፣ አጅርም አለው ማለት ነው። ሶስተኛው ወልዐቅሉ አእምሮው የሚለይ መሆኑ የተስተካከለ ጥሩ መሆን ነው። አእምሮ ጥሩ መሆን ነው። እንደዚሁም በእብድ ላይ የለበትም ማለት ነው። ፈልሙራዱ ቢሂ ወለው ዐበረ ቢሂ ለካነ አውላ። ወልዐቅሉ ባለው ቦታ ወተምይዙ ብለው በነበር ባለ ኪታቡ በላጭ በሆነ ነበር። ለምን? ፈልሙራዱ ቢሂ ዛሊክ ሊየኽሩጀ ቢሂ ልመጅኑኑ ወልሙግማ ዐለይሂ ወሰክራኑ፣ የሰከረውም ዙሪት የሚጥለውም እብዱ እንዲወጡ ማለት ነው። ፈላ የጂቡ ዐለይሂም ልአዲያኡ ሙጥለቃ። በአሁኑ ሰዓት እነሱ አዲያኡ ትኩሱ ጾም በአሁኑ ጊዜ ጾም በሚጾምበት ጊዜ አይታዘዙበትም ማለት ነው። ድንበር ያለፈ ቢሆንም ባይሆንም። ወአማ ውጁቡ ልቀዷ፣ ቀዷ ግዴታ በመሆን በኩል ፈፊህ ተፍሲል ዝርዝር አለው። ፈልመጅኑኑ እብዱ ሰውዬ ኢንተዓዳ በማበዱ አማካይነት ድንበር ያለፈ ከሆነ፣ እንዲያሳብድ የሚያደርገውን ነገር በራሱ ጊዜ አምጥቶት ከሆነ፣ በራሱ ጊዜ የሚወሰድን ነገር ወስዶ ከሆነ ወጀበ ዐለይሂ ልቀዷ፣ ቀዷ ይወጅብበታል። ወኢላ ፈላ፣ በራሱ ያመጣው በማበዱ ድንበር ኃላፊ ካልሆነ ቀዷ የለበትም ማለት ነው። የሰከረውም ሰውዬ እንደዚሁ። ወቂለ የጅቡ ልቀዷ ዐለይሂ ሙጥለቃ፣ ሲታወቀው ቢሆንም ባይሆንም መስከሩ ግዴታ ይሆንበታል ቀዷኡ ያሉ ከፊል ዑለማዎች አሉ። ያው ሙዕተመዱ ግን ግዴታ የሆነበትም በሱ ምክንያት ያልመጣ ከሆነ የሚለው ነው። ወልሙግማ ዐለይሂ በሱ ላይ ዙሪት የሚጥለው የጅቡ ዐለይሂ ልቀዷኡ ሙጥለቃ፣ በራሱ ጊዜ ያመጣው ቢሆንም ባይሆንም ቀዷ ማውጣቱ ግዴታ ይሆንበታል። ጾምን ሶላትን ከሆነ ተፍሲል ይደረግለት አይደረግለት ዑለማዎቹ እዛም ላይ ኺላፍ አላቸው። ወኢነማ ወጀበ ሶሙ ዐለ ናኢሚ ሊከውኒሂ አህለ ሊልዒባደቲ ፊ ዛቲሂ፣ በዛቱ በራሱ ለዒባዳ ብቁ ተገቢ ስለሆነ ነው በተኛ ሰው ላይ ጾም ግዴታ ነው የምንለው ማለት ነው። ፈኢነሁ አቅረቡ ሊተንቢሂ ሚን ገይሪሂ፣ ከሌላው ሰው ሊያነቁት በጣም ቅርብ ነውና ማለት ነው። ያው እሱ በመቀስቀስ ብቻ ይነቃል። ወመታ ጁነ ሷኢሙ ወለው ለሕዘተን ሚነ ነሃር፣ ተቀን የተወሰነን ጊዜ እንኳ ቢሆን ጾመኛው ሰውዬ ቢያብድ በጦለ ሶሙሁ ጾሙ ይበላሻል። ወኢዛ ኡግሚየ ዐለይሂ አው ሰኪር ፈላ የዱር፣ በአጋጣሚ ዙሪት የጣለው ከሆነ፣ ያበደ ከሆነ፣ በራሱ ያመጣው ካልሆነ፣ ቀኑን ሁሉ በአጠቃላይ የጨረሰ የወሰደ ካልሆነ አሁንም በጾሙ ላይ ጉዳት አያመጣበትም ማለት ነው። ፈኢን አፋቀ ወለው ለሕዘተ ሚነ ነሃር፣ ተቀን አንድ አፍታን እንኳ ቢሆን ታንሰራራ ተተሻለው ተተመለሰ ወደ ደህንነቱ ማለት ነው። ሷሃ ሶሙሁ አሁንም ጾሙ ይቻላል ማለት ነው። ወላ የዱሩ ነውሙ መተኛት አይጎዳም፣ ቀኑን ሁሉ በአጠቃላይ የጨረሰ እንኳ ቢሆን ማለት ነው። ተመተኛቱ በስተፊት ጾምን የነየተው ከሆነ ቀኑን ሁሉ የተኛ ቢሆንም ጾሙ ይበቃለታል ማለት ነው። ቀኑን ሁሉ በአቅል ላይ አይደለምና ጾሙ አይሆንም ተብሎ አይባልም ማለት ነው። እና ስለዚህ አራተኛው ወልቁድረቱ ዐለ ሶሚ በጾም ላይ የሚችልም መሆን አለበት ማለት ነው። አንዳንድ ኑስኻዎች ላይ ይሄ ወልቁድረቱ ዐለ ሶም የሚለው የለም። ሶስቱን መስፈርቶች ብቻ እስልምናን፣ አቅመ አዳም መድረስን፣ አእምሮ ጥሩ መሆኑን ብቻ አንስተው የሚተዉ ኑስኻዎች ያጋጥማሉ ማለት ነው። ፈላ የጅቡ ሶሙ ዐላ አድዳዲ ዛሊክ፣ በእነዚህ ግልባጮች ላይ ጾም የለባቸውም ማለት ነው። እስላም ስንል ከሃዲ በሆነው ላይ፣ ባሊግ ስንል በህፃኑ ላይ፣ አቅለኛ ስንል በእብዱ ላይ፣ ወልቁድረቱ ዐለ ሶሚ ብለን ስንል በማይችለው ላይ የለበትም ማለት ነው። ይሄ የጧቃው መቻሉ ማለት ነው። በዟሂርም ቢሆን በሸርዕም ቢሆን ማለት ነው። በዟሂርም ቢሆን ብሎ ማለት በዟሂር ለመጾም የማይችል ከሆነ የለበትም ማለት ነው። በሸርዕ ደግሞ የማይችል ከሆነ ብሎ ማለት ሙሳፊር ሊሆን ይችላል። መጾሙ የሚጎዳው ሆነ ይሄ መብላት ይችላል ማለት ነው። የታመመ ሆነ ሰውየው ጾሙ የሚጎዳው ሆነ መብላት ይችላል ማለት ነው። ስለዚህ የጾም የተወሰኑ ማዕዘናቶች አሉት። እነዛ ማዕዘንቶቹ ሰውየው ተከልክሎ መዋሉ፣ ኒያ፣ ጾመኛ መገኘቱ ራሱ ጾሙን የሚቀበለው ጾሙን የሚተገብረውም አንደኛው ማዕዘንት ነው ማለት ነው። ስለዚህ የጾም ግዴታዎቹ ምን ምን ናቸው የሚለውን ከአፍታ ረፍታችን በኋላ የምናይ ይሆናል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ከአፍታ ረፍት በኋላ ተመልሰናል። ስለዚህ የጾም ግዴታዎች ምን እንደሆኑ እንነጋገራለን የሚለው ላይ ቁመን ነበር። ስለዚህ የጾም ግዴታዎቹ አራት ናቸው። أركانه أربعة أشياء፣ ማዕዘንቶቹ አራት ናቸው። ከነዚህ ከአራቱ የመጀመሪያውና አንደኛው በቀልቡ ሰውየው መነየት ነው የሚሆነው። لأن النية والإمساك عن المفطر ركنان፣ ሌይል ፈጅሩ ከመውጣቱ በስተፊት መነየቱ፣ ቀን የሚያስፈጥሩ ነገሮችን ሳይቀምስ ተከልክሎ መዋሉ ራስ ራሳቸውን የቻሉ ሁለታቸውም ማዕዘንቶች ናቸው። وقيد المصنف الإمساك بقوله عن الأكل والشرب أو عن الأكل والشرب፣ አንድን ነገር አላምጦ ከመዋጥና ከመጠጣት ተከልክሎ መዋል አለበት ብለው ቀይደዋል ማለት ነው። فاحتاج لذكر الثالث፣ ሶስተኛን ነገር ለማንሳት አስፈለጋቸው። وهو الجماع፣ ግብረ ስጋ ግንኙነት ነው። ከሱም ተከልክሎ መዋል አለበት። ولذكر الرابع፣ አራተኛንም ለማንሳት ተገደዱ እናስፈለጋቸውና አነሱ። وهو تعمد القيء፣ ሲታወቀው ማስታወክን መከልከል አለበት ማለት ነው ሰውየው። ስለዚህ መጀመሪያ ንያ ነው ብለናል። فإن كان الصوم فرضا፣ ጾሙ ግዴታ ከሆነ كرمضان፣ የረመዳንን ጾም ይመስል፣ أو نذرا፣ ወይም የስለትን ጾም ይመስል፣ فلا بد من إيقاع النية ليلا፣ ሌይል ንያውን ከማስገኘት ቅሮት የለም ማለት ነው። ፀሐይ ተጠለቀች በኋላ ፈጅር ከመውጣቱ በስተፊት ባለው ወቅት ውስጥ የነዝር ከሆነ ነገ የሚጾመው፣ የረመዳን ከሆነ ንያ መነየት አለበት እዛ ወቅት ላይ ማለት ነው። أي لقوله صلى الله عليه وسلم إنما الأعمال بالنيات፣ ስራዎች ጥሩ ሊሆኑ የሚችሉት አላህ ዘንዳ ተቀባይነት ያላቸው የሚሆኑት በማሰብ ነው፣ በመነየት ነውና መነየት አለባችሁ ማለትን የሚያመላክት ቀውል ነቢያችን عليه الصلاة والسلام አስቀምጠዋልና መነየት አለበት ማለት ነው። ولا بد من النية لكل يوم፣ ለየቀኑ ሁሉ መነየት አለበት። لأن صوم كل يوم عبادة مستقلة፣ የእያንዳንዱ ቀን ጾም ራሱን ችሎ ራሱን የቻለ ዒባዳ ነውና ሁልጊዜ ማታ ማታ መነየት አለበት ማለት ነው። لتخلل ما يناقض الصوم بين اليومين፣ በሁለት ቀን መካከል ጾምን የሚያፈርሱ ነገሮች በመካከል ስለሚገቡ ራሳቸውን የቻሉ ዒባዳዎች ናቸው ማለት ነው የየቀኑ ጾሞች። ሁለት ሶላት በመካከል ሰላምታ እንደሚገባበት ሁሉ ጾምንም ጾምን የሚያፈርስ ነገር በመካከል ስለሚገባበት በየቀኑ መነየት አለበት። وعند الإمام مالك፣ ኢማሙ ማሊክ በመዝሀባቸው أنه يكفي نية صوم جميع الشهر፣ ወሩን ሁሉ በአጠቃላይ መጾምን መነየት ያብቃቃል ከሱ መጀመሪያው ሌይል ላይ ይላሉ። وللشافعي تقليده في ذلك፣ ለኢማሙ ሻፊዒን በዚህ መከተል ይገባል። لئلا ينسى النية في ليلة فيحتاج للقضاء፣ ግን ኢማሙ ሻፊዒን መከተል ይገባል፣ በየቀኑ መነየት አለበት የሚል ቀውል እዛው ላይ አላቸው ማለት ነው የራሳቸው የማሊክያዎች። ولو أكل أو شرب፣ ሰውየው በአጋጣሚ ቢበላ ወይ ቢጠጣ፣ خوفا من الجوع أو العطش نهارا፣ ቀን ሊርበኝ ይችላል ሊጠማኝ ይችላል ብሎ፣ أو امتنع من الأكل፣ ወይም ተመብላት ተከለከለ፣ أو الشرب أو الجماع خوف طلوع الفجر፣ ፈጅሩ ሊወጣብኝ ይችላል ወጥቶ ሊሆን ይችላል ብሎ ሰግቶ፣ فإن خطر بباله الصوم بالصفات التي يشترط التعرض لها كفى ذلك፣ ያው ከዛ በስተፊት ባደረገው ንያ ይብቃቃል። አሁን ንያ ማድረግ አይጠበቅበትም ማለት ነው። ከንያው በኋላ ጾም የሚያበላሹ ነገሮችን በመፈጸሙ አማካይነት ማለት ነው። فلا بد من إيقاع النية ليلا، أي لقوله صلى الله عليه وسلم من لم يبيت النية قبل الفجر فلا صيام له።
ኒያውን ከመፈጀሩ በስተፊት ያላሳደረ ሰው ጾም የለውም ብለዋል ነቢያችን عليه الصلاة والسلام። እና ተብይት ብሎ ማለት إيقاع النية ليلا ለይል መነየትን ማስገኘት ነው። ከለይሉ ሆነ ክፍል ሰዓት ላይ፣ ክፍለ ሰዓቱ ላይ ማለት ነው። فلا يشترط فيه النصف الآخر من الليل፣ ከሌይል የመጨረሻው ግማሽ ይሁን ተብሎ አይባልም። መግሪብ ላይ ቢነይት የነገውን ጾም ይቻላል ማለት ነው። ولا يضر الأكل والشرب والجماع بعدها፣ ኒያን ካደረገ በኋላ መብላት፣ መጠጣት፣ ግብረ ስጋ ግንኙነት ማድረግ አይጎዳም። وكذا الجنون والسكر والإغماء والنوم፣ መተኛትም አጋጣሚ በሌሊት ውስጥ ዙሪት ጥሎት ከሆነም ሰክሮም ከሆነ እብደቱም ከሆነ ከኒያ በኋላ የሚጎዳው ነገር ጾሙን የሚያበላሽበት ነገር አይሆንም እና ኒያውንም ማደስ አይጠበቅበትም፣ አይወጅብበትም ማለት ነው። ከነጌተ ነይቶ ከተኛ በኋላ። ويضر رفض النية ليلا፣ ለይል መነየትን መተው ጾምን ይጎዳዋል ማለት ነው። وأما الردة فتضر ليلا ونهارا أعاذنا الله منها። ሪዲያ ከሆነ፣ እስልምና ለቆ ወደ ሌላ ሃይማኖት መግባት ከሆነ ቀንም ይሁን ሌይልም ይሁን ይጎዳል ማለት ነው። ሌይልም ይሁን ሲባል ያው ይዟት ከነጋ ማለት ነው። ወይም ላለፈው ጾሙ ጎጅ ነው፣ ያለፈውን ኸይር ስራውን አብሶበታል ማለት ነው። ويجب التعيين في صوم الفرض፣ ግዴታ በሆነ ጾም ጊዜ መወሰኑ መቁራቱ ግዴታ ይሆናል ማለት ነው። ግዴታ የሆነ ጾም ነዝር ሊሆን ይችላል፣ ረመዷን ሊሆን ይችላል፣ ከፋራ ሊሆን ይችላልና የረመዷን ከሆነ ረመዷንነቱን፣ ነዝር ከሆነ ነዝርነቱን፣ ከፋራ ከሆነ ከፋራነቱን መግለጽ አለበት ማለት ነው። وأكمل نية صومه የጾሙ ሙሉ ንያ أن يقول الشخص ሰውየው ሊል ነው نويت صوم غد عن أداء فرض رمضان هذه السنة لله تعالى፣ ከዚች ዓመት ረመዷን የሆነችን ግዴታ በትኩስ መልኩ ነገ ጾማለሁ የሚለውን ነይቶ ማደር አለበት ማለት ነው። ስለዚህ አንደኛው ንያ በዚህ አይነት መልኩ ሲሆን፣ በሁለተኛ ደረጃ الإمساك عن الأكل والشرب፣ ከመጠጣትና አንድን ነገር አላምጦ ከመዋጥ መከልከል ነው ማለት ነው። وإن قل المأكول والمشروب፣ የሚጠጣው ነገር ቢያንስም የሚበላው ነገር ቢያንስም ሲታወቀው ከሆነ ጾምን የሚያበላሽ ስለሆነ ትንሽ ቢሆንም ከሱ መከልከል አለበት ማለት ነው። فإن أكل ناسيا፣ ረስቶ ከሆነ ሰውየው የበላው፣ أو جاهلا ወይም መሀይም ሆኖ ከሆነ لم يفطر አያፈጥርም፣ ጾሙ አይበላሽበትም። አዲስ ወደ እስልምና የመጣ ከሆነ፣ ከዑለማዎች የራቀ ሆኖ ያደገ ከሆነ ማለት ነው። ሙስሊሞች መካከል ያደገ ሙስሊም መብላት የሚባለው መጠጣት የሚባለው ነገር ጾም የሚያበላሽ መሆኑን ሳላውቅ ነው የበላሁት የጠጣሁት ብሎ ቢል ተቀባይነት አይኖረውም ማለት ነው። ያንን ነገር ሳይማር በመቅረቱ ትልቅ ጥፋት ተሸክሞ ነው ያለው። وإلا أفطر፣ በሙስሊሞች መካከል ያደገ ከሆነ ወደ እስልምና መግባቱ ቅርብ ጊዜ ካልሆነ ጾሙ ተበላሽቶበታል ማለት ነው። በሶስተኛ ደረጃ الجماع عامدا፣ ሲታወቀው እያስታወሰ ግብረ ስጋ ግንኙነት ማድረግ ጾምን ያበላሽበታል። ረስቶ ከሆነ ግንኙነት ያደረገው ትዝ ባለው ሰዓት ጉዳዩን ማቆም አለበት። ጾሙ ግን አልተበላሸበትም ማለት ነው። እዚህ መብላትና መጠጣት ላይ ብዙ እንኳ ቢበላ ብዙ ቢጠጣም ጾሙ አይበላሽም ረስቶ ከሆነ። አስታዋሽ ነገር ስለሌለው ባስታወሰ ሰዓት ብቻ ነው ማቆም ያለበት። ሶላት ላይ ከሆነ ብዙ ከበላ ሶላቱ ይበላሻል። ሙዘኪራ አስታዋሽ ነገር አለውና ሩኩዕ ሱጁድ ሲያደርግ ያስታውሳልና ማለት ነው። አራተኛው تعمد القيء ሲታወቀው ማስታወክ ነው ጾምን የሚያበላሸው። ሲታወቀው ካስታወከ ወዲ አፉ የወጣው ነገር ተመልሶ ወዲ ሆዱ ባይገባ እንኳ ጾሙ ይበላሽበታል። መጀመሪያ ያመጣው እሱ ነውና ማለት ነው። فلو غلبه القيء ትውከት ያሸነፈው ከሆነ ሰውየውን መቆጣጠር የማይችልበት ደረጃ ላይ ከሆነ لم يبطل صومه ጾሙ አይበላሽበትም ማለት ነው። والذي يفطر به الصائم 10 أشياء፣ በሱ ጾመኛ የሚያፈጥርባቸው ነገሮች 10 ነገሮች ያስፈጥሩታል ሰውየውን። أحدها وثانيها ሁለተኛውና አንደኛው ما وصل عمدا ሲታወቀው የደረሰ ነገር ነው። إلى الجوف ወደ ሆዱ የደረሰ ነገር ነው ማለት ነው። ያው እንግዲህ የሚጠቀሙበት ነገር ከሆነ ነው። የማይጠቀሙበት ዛት ያላደለ ነገር በአጋጣሚ ቢገባ ወይ ለምሳሌ ጣዕም ሊሆን ይችላል፣ ሽታ ሊሆን ይችላል። ያ ከሆነ ሰውየው ላይ መገኘቱ መከሰቱ ተግባር የለውም እና ስለዚህ ሲታወቀው የሚበላ የሚጠጣ የሆነ ነገር ክፍት በሆነ ሽንቁር መግባት ነው። أو غير المنفتح ወይም ክፍት ባልሆነ መስመር كالوصول من مأمومة إلى الرأس በራሱ በሆነ ክፍተት በቅንጭላቱ በሆነ ቁስል ነገር ሊሆን ይችላል። በዛም ከገባ እንደዚሁ ጾምን ያበላሻል ማለት ነው። ያው ክፍት እንዲሆኑት መስመሮች አፍ እንደምንለው አፍንጫ እንደምንለው ክፍት እንዲሆኑት መስመሮች ሆኗል ማለት ነው። أو الرأس ወይም በራስ ተገባም እንደዚሁ። والمراد ይህንን በማለት የተፈለገበት إمساك الصائم ጾመኛው መከልከሉ ነው። عن وصول عين ዛት ያለው ነገር ከመድረስ ከመግባት إلى ما يسمى جوفا ክፍተት ሆድ ተብሎ ውስጥ ተብሎ ወደሚጠራ ወደሚባል ነገር ዛት ያለው ነገር ከመድረሱ መቆጠብ ነው፣ መከልከል ነው ማለት ነው። وإن لم يكن فيه قوة ባይኖረው እንኳ አንድን ነገር ሲገባ ከነበረበት ባህሪ የመለወጥ አቅም እንዲያንጀት ሆኖ የመለወጥ አቅም ባይኖረው እንኳ ክፍተት ነገር ኑሮ በዛ የገባ ነገር ጾምን ያበላሽበታል ማለት ነው። ሶስተኛው አልሑቅነቱ አንድን ነገር ማንጠብጠብ ነው። ያው እንግዲህ የገባ ስንል ገብቷል ጉዳዩ። ግን ይሄ من ذكر الخاص بعد العام አጠቃላይ የሆነውን ነገር ከገለጸ በኋላ ለየት ያለውን ነገር መዘርዘር ከሚባሉ ጉዳዮች ጭምር ነውና ማንጠብጠብ ነው። في أحد السبيلين ተሁለት ሽንቁር ባንድኛው ማለት ነው። وهي دواء መድኃኒት ነው። يحقن به المريض በሽተኛው ሰውዬ የሚንጠበጠብበት የሆነ في قبل أو دبر በፊት ለፊቱ ባለ ብልቱ ወይም በኋላው ባለ ብልቱ የሚገባ የሆነ መድኃኒት ነው። المعبر عنهما في المتن بالسبيلين سبيلين ብለን ያልናቸው ቁቡልና ዱቡር ናቸው። በፊት ለፊት በሚገኘው ወይም በኋላ በሚገኘው ብልቱ ማንጠብጠብ እንደዚሁም ጾምን ያበላሽበታል ማለት ነው። ክፍት ወደሆነ ሆድ ወደሚባል ነገር ውስጥ ወደሚባል ነገር ይገባልና ማለት ነው። አራተኛ القيء عمدا ሲታወቀው ትውከት ነው። فإن لم يتعمد ሲታወቀው ካልሆነ لم يبطل صومه كما سبق እንዳሳለፍ ነው ጾሙ አይበላሽበትም ሲታወቀው ካልሆነ ማለት ነው። ግን አፉ ላይ የወጣውን በአጋጣሚ ሳይተፋ የመለሰው ከሆነ ጾሙ የሚበላሽበት ይሆናል። በአምስተኛ ደረጃ الوطء عمدا في الفرج በብልት ግብረ ስጋ ግንኙነት ማድረግ ነው ሲታወቀው ማለት ነው። فلا يفطر الصائم بالجماع ناسيا የረሳው ሰውዬ አሁንም ግብረ ስጋ ግንኙነት ቢያደርግ ትዝ ባለው ሰዓት ያቁም፣ ጾሙ አይበላሽበትም። ስድስተኛው الإنزال የዘር ፈሳሹን ማውጣት ነው፣ ማውረድ ነው። عن مباشرة በመገናኘት ሰውነት ጋር በመነካካት ማለት ነው። بلا جماع ያለምንም ግንኙነት ከሰውነት ጋር በመነካካት የዘር ፈሳሹ እንዲወጣ ማድረግ ነው ማለት ነው። الإنزال المراد به النزول መውረድ ነው። كما يشير إليه قول الشارح وهو خروج المني إنزال ብሎ ማለት መንይ የዘር ፈሳሽ መውጣቱ ነው። وإلا فالمناسب للإنزال أن يقول وهو إخراج المني ሰውየው በራሱ ማውጣቱ ነው ነበር። والحاصل أن الاستمناء እስቲምና ብሎ ማለት وهو طلب خروج المني مع نزوله ከመውረዱ ጋር መንዩ እንዲወጣ መፈለግ ጾምን የሚያስፈጥር ነው የሚሆነው ማለት ነው። محرما كان ይሄ በመነካካት ሰውነቱን በመንካት የዘር ፈሳሹን ማውጣት ጾም ያበላሻል ብለን የምንለው ሐራምም ቢሆን كإخراجه بيده በእጁ አባብሎ ማውጣትን ይመስል أو غير محرم ሐራም ያልሆነም ቢሆን كإخراجه بيد زوجته أو جاريته በባሪያው ወይም በሚስቱ እጅ ማውጣትን ይመስል ማለት ነው። ስለዚህ ሙባሸራ መነካካት ብለን ስንል ሰውየው በአጋጣሚ በመቀባዠር አማካይነት በእንቅልፍ ልቡ የወጣው ከሆነ አያስፈጥርም የሚለውን ያወጣልናል ማለት ነው። ስለዚህ ሌሎች የቀሩን ይኖራሉ። ስለዚህ ከዚህ ውጭ ያሉትን በሚቀጥለው ደርሳችን የምንማማርባቸው ይሆናል። እስከዛው ድረስ ኩኑ ፊ አማኒላህ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱሁ።